ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። Like፣ subscribe እና share በማድረግ ገበታ ዜናን ድጋፍ ያሳዩን፣ አብራችሁን ትቆዩ በመጋበዝ ነው። በቅድሚያም የስምንተኛ ክፍል ከተማ አቀፍ የፈተና ውጤት ይፋ ሆነ። ኦነግ ሸኔ በቄለም ወለጋ የከባድ መሳሪያ ጥቃት ከፈተ። የአማራ ክልል ምክር ቤት መደበኛ ስብሰባውን ዛሬ ጀምሯል። አብን የሚያካሂደውን የሪፎርም ሂደት በአስቸኳይ ግልጽ፣ አሳታፊና ዲሞክራሲያዊ ማድረግ አለበት ስለመባሉ፣ ባህር ዳር ከተማ ከመቼውም ጊዜ በላይ ከባድና አደገኛ አሰላለፍ ላይ እንደምትገኝ ተገለጸ። አማራ ክልል በሕግ ማስከበር ዘመቻው ክህደት ፈጽመዋል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር አውሏል። ዶክተር ይልቃል ከፋለ። አድማጮች፣ ተመልካቾች፣ እኚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን እንድትቆዩ በመጋበዝ ነው። በድጋሚ ለዚህ ለገበታ ዜና ሚዲያ አዲስ ከሆናችሁ like፣ subscribe እና share በማድረግ ድጋፎትን እንዲያሳዩ በትህትና እንጠይቃለን። ወደ ዝርዝር መረጃዎቹ እናልፋለን። አብራችሁን ቆዩ። የስምንተኛ ክፍል ከተማ አቀፍ የፈተና ውጤት ይፋ ሆነ። ሐምሌ 18 ቀን 2014 ኢዜአ እንደዘገበው የ2014 የትምህርት ዘመን የስምንተኛ ክፍል ከተማ አቀፍ ፈተና ውጤት ይፋ መደረጉን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ገለጸ። ቢሮው እንደገለጸው ለፈተና ከተቀመጡ ተማሪዎች መካከል 63.9% የሚሆኑ ተማሪዎች 50 እና ከዛ በላይ ውጤት ማስመዝገባቸው ችለዋል። ይህም ካለፉት ዓመታት ከተመዘገቡት ከተማ አቀፍ የስምንተኛ ክፍል ውጤቶች አንጻር ሲታይ ከፍተኛ ውጤት ሆኖ መመዝገቡ ነው ቢሮ ያስታወቀው። ለውጤቱ መመዝገብ የሁሉም ባለድርሻ አካላት ሚና የላቀ በመሆኑ ቢሮው ይህ ውጤት እንዲመዘገብ ኃላፊነታቸውን ለተወጡ አካላት በሙሉ ምስጋናውን አቅርቧል። ስለሆነም ከዛሬ ሐምሌ 18 2014 ዓ.ም ጀምሮ የተማሪዎችን ውጤት ቢሮው በቀጣይ በሚያሳውቀው አድራሻ አማካኝነት ኦንላይን መመልከት እንደሚችሉም ጠቁመዋል። በአዲስ አበባ ከተማ 71832 ተማሪዎች የስምንተኛ ክፍል ፈተና መውሰዳቸውን ከአዲስ አበባ ትምህርት ቢሮ የተገኘው መረጃ ያሳያል። ኦነግ ሸኔ በቄለም ወለጋ የከባድ መሳሪያ ጥቃት ከፈተ ተባለ። መቻራ ከተማ ለመያዝ እየሞከረም ነው ሲሉ ገልጸዋል። በቄለም ወለጋ ዞን መቻራ ከተማ አካባቢ ሸኔ ከትናንት ረፋድ ጀምሮ ጥቃት በመክፈቱ አማራዎች ከፍተኛ ስጋት ላይ መሆናቸው ታወቀ። ቡድኑ ጥቃቱን ትላንት ከጠዋት 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎች ተናግረዋል። ቡድኑ በደኢ ቅይቤ ተራ እና ሃሮ መቻራ በተሰኘ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ታውቋል። መንደር 1፣ 2፣ 7፣ 8፣ 11 እና 12 የሚኖሩ አማራዎች ከፍተኛ ስጋት ላይ ነን ብለውም ገልጸዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት የአካባቢው ነዋሪዎች ማለትም አማራዎች አካባቢውን ለቀው እንዲወጡ አስጠንቅቋል። የአሁኑ ጥቃት ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ ነውም ተብሏል። በመቻራ ከተማ የኦሮሚያ ክልል ልዩ ኃይል ያለ ቢሆንም የጸጥታ ስጋቱ አልተቀረፈም። ቡድኑ በቄለም ወለጋ ሀውገለን ወረዳ መንደር 20 እና 21 ላይ በቅርቡ ባደረሰው ጥቃት በሺዎች የሚቆጠሩ አማራዎች መጨፍጨፋቸው ይታወቃል። ኦነግ ሸኔ በመንግስት መዋቅር የተደገፈ እንቅስቃሴ እንደሚያደርግም ይታወቃል ሲል መረጃችን አድርሶናል። የአማራ ክልል ምክር ቤት መደበኛ ስብሰባውን ዛሬ ጀምሯል። አቶ ጸጋ አራጌ እንደገለጹት በደንብ አንቀጽ 12 2003 አንቀጽ 15 እና አንቀጽ 1 መሰረት የምክር ቤቱ ስብሰባ በግልጽ ይካሄዳል ብለዋል። ነገር ግን የምክር ቤቱ አፈ ጉባኤ ሕግን በመጣስ ያለምንም ከልካይ ሕግን በአደባባይ እየጣሰች ሕግ አስከባሪ ነኝ በማለት የሕጉን ጥሰት ለማስተካከል ጥያቄ ያነሱ የምክር ቤቱን አባላት በማፈን የሕግ ጥሰቱን በግልጽ ተፈጽሟል። ስብሰባውም ያለ ምክር ቤቱ ፍቃድና እምነት በዝግና በጨለማ መካሄዱን ቀጥሏል ሲሉ አቶ ጸጋ አራጌ ገልጸዋል። አብን የሚያካሂደውን የሪፎርም ሂደት በአስቸኳይ ግልጽ፣ አሳታፊና ዲሞክራሲያዊ ማድረግ አለበት ሲል አቶ ዩሱፍ ኢብራሂም ገለጸ። ይህን ስንል ግን አብን ማን ነው የሚል ጥያቄ መነሳቱ አይቀርም ሲልም ገልጿል። ይህ እንደ ሁኔታው ስለሚታይ አስቸጋሪ ሊሆን ይችላል። አቶ ዩሱፍ ኢብራሂም በተለይ ከመነሻው የሪፎርም ጥያቄ ያቀረቡ አባላትን በመግፋትና በማግለል በምትካቸው ተቀባይ ስብሰባ ለመፍጠር የሚደረግ ሙከራ ትክክል አይደለም ሲልም ገልጿል። ይህ የህዝብ ተቋም ጉዳይ ስለሆነ ልክ እንደ ግለሰብ ሰርግ የተወሰኑ ባለሟሎች በድብቅ ብቻ መክረው የሚቋጩት ጉዳይ አይሆንም። ይህ የሚቻል ቢሆን ሌላ ዙር ጉባኤ ባልተጠራን ነበር ሲልም ገልጿል። አቶ ዩሱፍ ኢብራሂምም እንዲህ ሲሉ ይቀጥላሉ። አድማጮች፣ ለአንድ የፖለቲካ ድርጅት ከፍተኛው አደጋ የሚመጣበት ከሰፊው አባላቱና መዋቅሩ በኩል ሳይሆን በሂደት ሁሉንም ነገር ለጊዜያዊ ፍጆታ መቆጣጠር ከሚፈልጉ ጸረ ዲሞክራሲ cliques በኩል መሆኑን መረዳት ያስፈልጋል ሲልም አክለዋል። ለማንኛውም ህዝባችን የሚያስፈልገው ንቁ የሆነ አታጋይ ድርጅት እንጂ በህይወትና ሞት መካከል vegetative state የሚቆይ ትርጉም አልባ ተቋም አይደለም ሲልም አክለዋል። በእርግጥም አሉ፣ አሁንም የምንነጋገረው ስለ ተቋምና ስለ መርህ ነው። ዋናው ችግር ከፖለቲካ መስመር ጋር የተገናኘ ነው። ሌላ ማጣቀሻ ሊቀርብ አይችልም። በዚህ ጉዳይ ላይ ብይን የማይሰጥ ኃይል ተከፋፍሎ ከመፈረጅ ያለፈ ስራ ሊያከናውን አይችልም። አሁን ችግሩን በቀላሉ በውስጥ ለመፍታት ብንሞክርም አልተቻለም። ይህ እንዳይጋለጥ ጭምር የሚታትሩ ግን ፍላጎታቸው ምንድን ነው? እሺ፣ ችግሩ ሳይፈታና ብልሽቱ ተባብሶ ሲቀጥል እኛም እንዳላየና እንዳልሰማ ዝም ብለን እንለፈው ሲሉም ጠይቀዋል። በዋናነት ያጋጠመን ችግር bully tricks የሚባለው አይነት ነው ሲሉም ገልጸዋል። በመጀመሪያ ደረጃ ራሱ ነፃ ያልሆነ አካል ህዝቡን ነፃ ሊያወጣ አይችልም ሲሉም ገልጸዋል። የግለሰቦችን ስም የማንሳት ፍላጎት የለኝም ያሉት አቶ ዩሱፍ ኢብራሂም፣ ሆኖም እንደ ህልም በመሰለው መፈታት የሚፈልግ ካለ ችግሩ የራሱ ይሆናል ሲሉም አክለዋል። አድማጮች፣ በመቀጠል ወደ ባህር ዳር ከተማ እንጓዛለን። ባህር ዳር ከተማ ከመቼውም ጊዜ በላይ ከባድና አደገኛ አሰላለፍ ላይ እንደምትገኝ ተገለጸ። የክልሉ መንግስት የከተማው ምክር ቤት ሊታደጋት ይገባል ሲልም ይገልጻል። ይህንን የጻፉት ከተማ አስተዳደር ውስጥ እየሰሩ የሚገኙ ግለሰቦች ናቸው። የባህር ዳር ከተማ በእውቀት የሚመዘኑ ሳይሆን ለጥቅም የሚባዝኑ ስብስቦች የራሳቸውን የጥቅም ኔትወርክ በማደራጀት የከተማዋን የመሬት ሀብት ያለ ከልካይ በልማት ሽፋን አሳልፈው ለመስጠት የሚያደርጉት አሰላለፍ የከተማዋ የውድቀት የድቀት መንስኤ ነው የሚሆነውና አደገኛ አሰላለፍ አለ የሚለው ቃል ይህንን አመልካች ነው ሲሉም ገልጸዋል። በቅርቡ የከተማዋ የመሬት ሀብት አባይ ዳር፣ ድልድይ ዙሪያ፣ ድልድይ ማዶ፣ ሌሎች ቦታዎችም በሪል ስቴት፣ በማደያ፣ በሎጅ፣ በተለያዩ መሬት የመውረሪያ የማጣሪያ ፕሮፖዛሎችና ስልቶች ሌሎችንም የከተማዋ መሬቶች የማሳጠር የማስወረር ሂደት ይኖራል ተብሎ ይገመታል። እናም አደገኛ አሰላለፍ አለ ሲሉ ግለሰቡ የገለጹት አሰላለፍ እነዚህ መሬቶች ለማደል እንዳሻቸው በቅንጅት የሚያዙ የሚያናዝዙትን መስመር መዘጋት ያለ ተቃዋሚ የሃይባይ ለመብላት ያለመ እንዳይሆን ስጋት አለኝ በግል። ለዚህም የ ANRS Bureau of Urban and Infrastructure አይኑን ከተማዋ ላይ በመትከል የመሬት ሀብቷን በልማት ስም ለማደል ያደፈጠን ወንበዴ ህልም ሊያከስም ይገባል ሲሉም ገልጸዋል። ልማት እጅግ ያስፈልጋል። ለትክክለኛ አልሚዎች ግን ሕግና ስርዓት ተከትሎ የሚደረጉ የመሬት እደላዎች የሚደገፉ ቢሆንም የከተማዋን የመሬት ሀብት በስልት በልማት ስም ቀድሞ ያዝ፣ ቀጥሎ ዘረፍ፣ ቀየርን ወደ ሌላ ልማት እንቀይርሃለን በማለት የከተማዋን ሀብት የማሳጣት የግል ጥቅም የማካበት ሂደት ትልቁ የከተማዋን ችግር መሆኑ በቅርብ የተደረጉ እድላዎች በአንድ ልማት የሁለት ቦታ ስጦታዎችን ተመልክተናል። በልማት ስም በርካሽ ክፍያ የወሰደውን ከፍተኛ ዋጋ ወደሚያስከፍል ልማት ቦታው ሲቀየር ከተማዋ ልታገኝ የሚገባት ብር ሳታገኝ በማስወራት መዋቅራዊ ውንብድና በቅርብም ከተማዋ ላይ ተፈጽሟል። አሰላለፉ ይፈተሽ፣ የከተማዋ አካሄድ ይጠና ያላት የመሬት ሀብት በተገቢው መልኩ የከተማዋን ጥቅም ባልጣሰ መልኩ ሂደት ይመራ ሲልም ገልጿል። የራስን የጥቅም ኔትወርክ በማደራጀት ያለ ከልካይ ሀብቷን ለመብላት የሚደረግ አሰላለፍ ካለ ታይቶ ተጠንቶ አፋጣኝ እርምጃ ሊወሰድ ይገባል ብለዋል። የኢትዮጵያ ዕዳ ከዓመት ዓመት በፍጥነት እያደገ መምጣቱ ተገለጸ። የዓለም ባንክ መረጃ እንደሚያመለክተው ደርግ ከስልጣን ሲወርድ የኢትዮጵያ ዕዳ 9 ቢሊዮን ዶላር ነበር። ነገር ግን በ2006 የፈረንጆቹ ዓመት ይህ ዕዳ ወርዶ 2.2 ቢሊዮን ወርዶ የነበረ ቢሆንም ከዚህ በኋላ ግን የኢትዮጵያ ዕዳ ከዓመት ዓመት በቢሊዮን ዶላሮች ይጨምር ያዘ። የዓለም ባንክ በፈረንጆቹ 2020 ባወጣው መረጃ የአገሪቱ ዕዳ 30.36 ቢሊዮን ዶላር ነበር። እነሆ ከ2 ዓመታት በኋላ ኢትዮጵያ ከሀገር ውስጥና ከውጭ የወሰደችው ብድር 56.6 ቢሊዮን ዶላር ደርሷል ይላል የገንዘብ ሚኒስቴር። የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግማሽ ያክል መሆኑን ተከትሎ ባለ ወቅታዊ የሀገርና የውስጥ ዓለም አቀፍ ሁኔታዎች ምክንያት አበዳሪዎች በኢትዮጵያና በሌሎች አገራት የብድር አከፋፈል ዙሪያ ውይይት ይዘዋል። ከኢትዮጵያ የውጭ አበዳሪዎች የአንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ናቸው ስብሰባውን የሚመሩት። የኢትዮጵያ አበዳሪዎች ዕዳ ስለማሸጋሸግ ውይይት ማድረግ የጀመሩት ባለፈው ዓመት ነበር ሲልም ተገልጿል። ዓለም አቀፍ የገንዘብ ተቋም አይኤምኤፍ፣ የዓለም ባንክ፣ ሌሎች የገንዘብ ተቋማት፣ ቻይናና ሌሎች አበዳሪዎች ኢትዮጵያ፣ ቻድና ዛምቢያ ላለባቸው ዕዳ አስተያየት እንዲያደርጉ በመወትወት ላይ ናቸው። የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ዕዳ ኖሮባቸው ተጨማሪ ፈተና እየገጠማቸው ላሉ አገራት መፍትሄ መበጀት አለበት ሲሉ ለሮይተርስ ዜና ወኪል ተናግረዋል። ከአማራ ፋኖ አንድነት አመቻች አባላት የተሰጠ መግለጫ። የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ በ14ቱ ፋኖች ላይ ያወጣው መግለጫ ፈጽሞ ከእውነት የራቀ ነው ሲልም ገለጸ። ከሰሞኑ ባህር ዳር ከተማ መንግስትን በመገልበጥና በመግደል በሚል ጠርጥሮ 14 ፋኖችን በቁጥጥር ስር ፖሊስ መዋሉ ይታወሳል። ፖሊስ ባለስልጣናትም ለመገልበጥና በመግደል በማሰናዳት ወንጀል ጠርጥሯቸው ያሰራቸው 14ቱን የአማራ ፋኖ አንድነት አመቻች አባላት በቀን 23/10/2014 ዓ.ም ባህር ዳር ጠቅላይ ፍርድ ቤት አቅርቦ ጉዳያቸው እንዲታይ ማድረግ ጀምረዋል። እጅግ ጭካኔ የተሞላበት የወገኖቻችን የዘር ጭፍጨፋ ያሳሰብን የአማራ ፋኖ አንድነት አመቻች አባላት በቀን 20/10/2014 ዓ.ም በዕለቱ በግልጽ በይፋ በክልሉ ርዕሰ ከተማ በሆነችው ባህር ዳር ከተማ ታዋቂ በሆነ ሆቴል ውስጥ በአደባባይ የተደረገ የአማራ ፋኖ አንድነት ምክክር እንጂ በድብቅ የተካሄደ አይደለም ሲሉም ገልጸዋል። የአስቸኳይ ጊዜ አዋጅ ባልታወጀበት፣ የዜጎች የመሰብሰብና የመደራጀት መብት ባልተገደበበት ሁኔታ ለምክክር በጋራ መሰብሰባችን መብት መሆኑ ይታወቃል ሲልም አክለዋል። ሀቁ ይህ ሆኖ ሳለ የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ በቀን 16/11/2014 ዓ.ም ያወጣው ወቅታዊ መግለጫ በእኛ በ14ቱ ፋኖች ላይ ሐሰተኛ መረጃ አሰራጭተዋል። መንግስትን ለመገልበጥ እና ለመግደል በሚል ፍጹም ሐሰተኛ ወንጀል በፖሊስ መከሰሳችን ሳያንስን የጋራ ግብረ ኃይሉ ሽብር ለመፈጸም ከሚያስችሉ ሙሉ ትጥቆችና ሰነዶች ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ማለቱ ፈጽሞ ሐሰትም ነው ብለዋል። በእጃችን የነበሩት የተንቀሳቃሽ ስልኮች በስተቀር ከኛ ከ14ቱ ፋኖች የተያዘም ሆነ የተገኘ የሽብር ሰነድም ይሁን የተከማቸ የጦር መሳሪያ የሌለ መሆኑን የኢትዮጵያ ሕዝብ ሊያውቀው ይገባል ሲሉም አክለዋል። እኛ 14ቱ ፋኖች የታሰርነው ለአማራ ሕዝብ ደህንነትና ለኢትዮጵያ አንድነት በመታገላችን ብቻ መሆኑ ይታወቅ ሲልም አክለዋል። አብዛኞቻችንም ወራሪው ትህነግ የከፈተውን ጥቃት ለመመከት በተለያዩ ግንባሮች የቆየነን በመሆኑ መንግስትም ይሁን የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ ከበሬ ወለድ ማደናገሪያ ወጥቶ የአማራ ሕዝብ ጥያቄ እንዲመልስና በአስቸኳይ እኛን ጨምሮ በይፋ እየታሰሩና እየተሳደዱ ያሉ ፋኖች ነፃ እንዲሆኑ በግልጽ እንጠይቃለን። አማራ ክልል በሕግ ማስከበር ዘመቻው ክህደት ፈጽሟል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር አውሏል ሲሉ ዶክተር ይልቃል ከፋለ ገለጹ።
የአማራ ክልል በሕግ ማስከበር ዘመቻው ክህደት ፈጽሟል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋሉን የክልሉን ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ ዛሬ በባህር ዳር ከተማ ተጀምሯል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉን የ2014 ዓመት በጀት ዓመት የእቅድ አፈጻጸም ሪፖርትም አቅርበዋል። አሸባሪ ህወሓት የፈጸመውን ወረራ በመቀልበስና የህግ ማስከበር ዘመቻ በማካሄድ ሰላምን በማረጋገጥ አበረታች ውጤት ማስመዝገብም ተችሏል ሲሉም ርዕሰ መስተዳደሩ ገልጸዋል። አሸባሪ ህወሓት በክልሉ በወረራ በገባባቸው አካባቢዎች ግድያ፣ የአካል ጉዳት፣ ንብረትና ሀብት ማውደምና መዝረፍ ወንጀል እንደፈጸመ አመልክተዋል። የክልሉ የጸጥታ ኃይሎችና ህዝቡ ከፌዴራልና ከሌሎች ክልሎች የጸጥታ ኃይሎች የቡድኑን ወረራ መመከት እንደተቻለም ተናግረዋል። በሌላ በኩል ከውስጥ ችግር የሚፈጥሩ ኃይሎችን በመቆጣጠር ሰላምን ለማስፈን በተካሄደው የህግ ማስከበር ዘመቻ ከ11 ሺህ የሚጠጉ ተጠርጣሪዎች ተይዘዋል ነው ያሉት ርዕሰ መስተዳድሩ። ከእነዚህ ውስጥ ከ4,000 በላይ የሚሆኑት በመንግስት የጸጥታ ኃይሎች ሰልጥነው የነበሩና ኃላፊነታቸው ወደ ጎን በመተው ከድተው የተገኙ ናቸውም ብለዋል። ኢትዮጵያ የዓለም ሻምፒዮናውን በአራት ወርቅ፣ የአራት ብርና ሁለት የነሐስ በድምሩ 10 ሜዳሊያዎችን ከአፍሪካ አንደኛ፣ ከዓለም ሁለተኛ ሆና አጠናቃለች። ሐምሌ 18 ቀን 2010 ኢዜአ እንደዘገበው ኢትዮጵያ በ18ኛው የዓለም አትሌቲክስ ሻምፒዮና አራት የወርቅ፣ አራት የብርና ሁለት የነሐስ በድምሩ 10 ሜዳሊያዎችን በመሰብሰብ ከሻምፒዮና አስተናጋጅ ሀገር አሜሪካ በመቀጠል አጠናቃለች። ውድ አድማጭ ተመልካቾቻችን፣ የዕለቱ አበይት ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ በማመስገን በቀጣይ ለምናቀርብላችሁ አዲስና ትኩስ መረጃዎች like፣ subscribe እና share በማድረግ ድጋፋችሁ